السلام عليكم ورحمة الله وبركاته። ውድ የተከበራችሁ የራሚቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? حبايب الحمد لله ከኔ በጣም ደህና ነኝ። ጠፍተሻል ለምትሉኝ፣ አዎ አሁን መጥቻለሁ። ዛሬ አዲስ ፕሮግራም ይዘንላችሁ መጥተናል ከእህት ሌይላ ጋር ማለት ነው። እስከ መጨረሻ ተከታተሉን፣ አብራችሁን ቆዩን።
يا أيها الذين آمنوا اتقوا الله وآمنوا برسوله يؤتكم كفلين من رحمته ويجعل لكم نورا تمشون به ويغفر لكم والله غفور رحيم.
أحبتي في الله ቅድም እንደነገርኳችሁ ቆይታችን የሚሆነው ከእህት ሌይላ ጋር ነው ማለት ነው። አንዳንድ ጥያቄዎችን እጠይቃታለሁ። ኢንሻአላህ እሷ ደግሞ የምትመልስልን ይሆናል።
اتق الله حيثما كنت፣ የፈለክበት ቦታ ሆነህ አላህን
ወደ ጥያቄዎቻችን ከመሄዳችን በፊት አንድ ነገር ላስታውሳችሁ أحبتي في الله፣ በዚች በዱንያ ላይ መልካም ለሰራ ሰው ነገ በአኺራ መልካም ይጠብቀዋል። الله سبحانه وتعالى እንዲህ ይለናል፣ قل يا عبادي الذين آمنوا፣ ጌታችሁ እናንተ ያመናችሁ ባሮቼ ሆይ اتقوا ربكم፣ ጌታችሁን ፍሩ፣ للذين أحسنوا في هذه الدنيا حسنة፣ ለእነዚያ በዚህች በቅርቢቱ ዓለም መልካም ለሰሩት መልካም ምንዳ አላቸው። نعم ዛሬ መልካም ከሰራን መልካም ምንዳ ይጠብቀናል ማለት ነው ውዶቼ። በሌላም الله سبحانه وتعالى እንዲህ ይለናል፣ ولمن خاف مقام ربه جنتان፣ በጌታውም ፊት መቆምን ለፈራ ሰው ሁለት ገነቶች አሉለት ይላል። ይህ ማለት ምንድን ነው? ዛሬ ነገ አላህ ፊት ቁመን የምንሰራው ስራዎች ሁሉ ላይ እንጠየቃለን ብለን ከፈራን፣ መልካምን ከሰራን ያው ይህንን ጸጋ እናገኘዋለን ማለት ነው። ዛሬ በዱንያ ላይ መልካምን ከሰራን እንዲሁም ባለንበት ቦታ ላይ ሆነን አላህን ከፈራን ብዙ ጸጋዎች ይጠብቁናል፣ መልካም ነገሮች ይጠብቁናል ነገ በአኺራ ማለት ነው። በሌላም الله سبحانه وتعالى እንዲህ ይለናል፣ يوم ترى المؤمنين والمؤمنات يسعى نورهم بين أيديهم وبأيمانهم፣ ምእምናንና ምእምናትን በስተፊቶቻቸው በቀኞቻቸውም ብርሃናቸው የሚሮጥ ሲሆን በምታያቸው ቀን ምንዳ አለላቸው ይላል። الله سبحانه وتعالى ነገ يوم القيامة ከባድ ጨለማ ባወረደበት ሰዓት ለአማኞች ብርሃን አለላቸው ማለት ነው። يا جماعة እነሱም ይባላሉ بشراكم اليوم جنات تجري من تحتها الأنهار خالدين فيها። ዛሬ ብስራታችሁ በውስጦቻቸው ዘውታሪዎች ስትሆኑ ከስሮቻቸው ወንዞች የሚፈሱባቸው ገነቶች ናቸው ይባላሉ። يا جماعة አያችሁ፣ ይህንን ነዕማ ለማግኘት ዛሬ መልካም ነገር መስራት አለብን ማለት ነው ውዶቼ። ነገር ግን ስለ ዱንያ ብቻ የምናስብ ከሆነ፣ አኽራችን የምንዘነጋ ከሆነ፣ የምንረሳ ከሆነ ነገ ከባድ ቅጣት ይጠብቀናል ማለት ነው። أحبتي في الله الله سبحانه وتعالى ነገ ከባድ ጨለማ ባወረደበት ሰዓት ለአማኞች ብርሃናቸው አለላቸው። ብርሃናቸውን እያበሩ ስራጥን ያልፋሉ፣ ጀነት ይገባሉ ማለት ነው። ምናፍቃንሳ ካፊሮቹሳ يوم يقول المنافقون والمنافقات ምናፍቃንና ምናፍቃት የሚሉበትን ቀን አስታውስ። للذين آمنوا انظرونا ለእነዚያ ላመኑት ተመልከቱን፣ ጠብቁን። ምን ለማለት ነው? نقتبس من نوركم ከብርሃናችሁ እናበራለንና ጠብቁን፣ ተመልከቱን ይላሉ። قيل ارجعوا وراءكم ወደ ኋላችሁ ተመለሱና فالتمسوا نورا ብርሃንንም ፈልጉ ይባላሉ። يا جماعة ነገር ግን ብርሃን አያገኙም በፍጹም ማለት ነው። በዛው በጨለማ ውስጥ እየወዳደቁ ጀሀነም ይገባሉ ማለት ነው። ስለዚህ ይህ ነገር ነው የሚጠብቀን ውዶቼ፣ ልናስብበት ይገባል። ዛሬ ምን ላይ ነኝ እኔ፣ ምን ይጠብቀኛል ነገ የሚለውን ነገር ማየት አለብን ማለት ነው። ኢንሻአላህ አሁን ወደ ጥያቄዎቼ እሄዳለሁ። ከዛ በኋላ እህት ሌላ የምትለን ነገር አብረን እንሰማለን ማለት ነው። ወደ ጥያቄ ስመለስ ደግሞ أحبتي في الله ያው ይሄንን ጥያቄ ሁሉም ሰው አያካትትም ማለት ነው። ጥቂቶችን ብቻ ነው የሚያካትተው። ኢንሻአላህ እንድትረዱኝ ተስፋ አለኝ። ያው በስደት ዓለም ላይ የሚገኙ ሙስሊም እህቶቻችን በዲናቸው ላይ በጣም ጠንካራዎች ናቸው። በተለያዩ ግሩፖች ላይ ይሳተፋሉ፣ ይማራሉ። እንዲሁም ደግሞ በሂጃባቸውና በንቃባቸው ላይ በጣም ጠንካራዎች ናቸው። ጥቂቶቹም አሉ ሂጃብም ይለብሳሉ፣ ንቃብ ይለብሳሉ፣ ዲነል ኢስላምም ይማራሉ። ነገር ግን ወደ ሀገር ወደ ኢትዮጵያ ሲገቡ ኒቃባቸውንም ይጥሉታል፣ ሂጃባቸውንም ይጥሉታል፣ ከዲናቸውም ደግሞ ወደ ኋላ እንትን ይላሉ ማለት ነው። ስለዚህ ይህ ነገር ነው ለእህት ሌይላ ያቀረብኩላት ጥያቄ ይህ ነው። ኢንሻአላህ በዚህ ዙሪያ ላይ ምን እንደምትለን አብረን የምናየው ይሆናል ማለት ነው። ይህም ሁለተኛ ጥያቄው በእህቶቻችን ላይ እየደረሰ ያለው ነገር ነው። እንዲሁም በየሚዲያው የምንሰማውና የምናየው ነገር ነውና ከዚህ ችግር እንዴት አድርገን ራሳችንን መጠበቅ አለብን የሚለው ነገር ላይ እንድንወያይበት ነው ይህንን ያነሳሁት። እሱም ለምሳሌ አንድ እህታችን አረብ ሀገር ሆኗ ከኢትዮጵያ ታፈቅረውና ገንዘቧን ትልክለታለች ለዛ ለልጅ ማለት ነው። እሱም አይ ችግር የለውም አገባሻለሁ ይላትና ያሞኛታል። ስለዚህ ገንዘቧን በየወሩ ትልክለታለች። ያው ይሄንን ነገር አድርግልን ወይንም ቤት ስራልን ትለዋለች፣ ወላ ደግሞ የሆነ ነገር አድርግልን እያለችው ብሯን ትልካለች ማለት ነው ያጀማዓ። ከዛ በኋላስ ያው ከጨረሰች በኋላ አገር ቤት ስትገባ ከብሯም ብሯ የለም እሱንም አታገኝም ማለት ነው። ከሁሉም ነገር ወጥታ የባሰ ችግር ውስጥ ትገባለች። እንዲህ አይነት እህቶቻችን አሉ። ስለዚህ ለነዚህ እህቶቻችን እንደዚህ አይነት ነገር የገጠማቸውና ካሁን በኋላም ደግሞ የሚገጥማቸው ምን ትመክሪያለሽ የሚል ጥያቄ ነው ያነሳሁላት ማለት ነው ለእህት ሌይላ። ኢንሻአላህ የምትመልስልን መልሷ አብረን የምናየው ይሆናል። ባረከላሁ ፊኩም።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላህ ወበዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የራሚ ቲዩብ ተከታታዮች በያላችሁበት የአላህ ረሕመትና እዝነቱ በእናንተ ላይ ይሁን እያልኩኝ ኢንሻአላህ የአላህ ፍቃድ ከሆነ ዛሬ በራሚ ቲዩብ የተገኘሁበት ምክንያት ራሚ ጥያቄ ትጠይቀኛለች፣ ያንን ጥያቄ መልስ ለመስጠት ነው። ቢኢዝኒላሂ ተዓላ አላህ ያግራልኝ። እናንተንም እኔንም ሁላችንንም በሰማነው የምንሰራ አላህ ያድርገን ማለት ነው። ኢንሻአላህ ቀጥታ ወደ ጥያቄው ሄዳለሁ ማለት ነው። እንደሰማችሁት ራሚ የጠየቀችኝ የመጀመሪያው ጥያቄ ማለት ነው ሙስሊም እህቶቻችን ሳዑዲ አረቢያ ላይ ሲኖሩ ሂጃባቸውን የሚለብሱ እንዲሁም በዲናቸው ጠንካራ የነበሩ ግን ከዚህ ወደ ሀገራቸው ሲገቡ ዲናቸውንም ትተው እንዲሁም ጅልባባቸውን ጥለው እናያቸዋለን። እነዚህን ሰዎች ምን ትያለሽ? እንዲሁም ደግሞ መፍትሄውስ ምንድን ነው የሚል ነው ማለት ነው። እንግዲህ እኛ ሙስሊሞች ማለት ነው ዝም ብለን እንደፈለግን ወይም ደግሞ ከራሳችን እንትን አንልም፣ ያው ለማብራራት ካልሆነ በስተቀር ማለት ነው። በአላህና መረጃችን ወይም ደግሞ ደሊላችን ማለት ነው የአላህ ቃልና የረሱል ዓለይሂ ሰላቱ ወሰላም ሐዲሶች ነው ማለት ነው። እና ኢንሻአላህ ያው ረሱል ሰለላሁ ዐለይሂ ወሰለም عن أبي ذر الجندبي بن جنادة وأبي عبد الرحمن معاذ بن جبل رضي الله عنهما አላህ ስራቸውን ይውደድላቸውና በዚህ ሐዲስ ውስጥ ማለት ነው عن رسول الله صلى الله عليه وسلم ከአላህ መልእክተኛ ተወርቶ ማለት ነው። ምን ይላል የአላህ መልእክተኛ? اتق الله حيثما كنت፣ አንተ የአላህ ባሪያ ሆይ፣ አንቺ የአላህ ባሪያ ሆይ የፈለግሽበት ቦታ ሆነሽ ማንኛውም ቦታ ሆነሽ አላህን ፍሪ፣ አላህን ፍራ ይለናል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እዚህ ሲያይን የነበረ ጌታ ለሱ ብለን ዲናችንን ስንይዝ የነበረ ጌታ ለሱ ብለን ጅልባባችንን ስንለብስ የነበረው ጌታ ማለት ነው ኢትዮጵያም ሆነን ፈለግንበት ቦታ ሆነን ማለት ነው እንደሚያየን ይሄን መርሳት መዘንጋት የለብንም ማለት ነው። ለሰው አይደለም የምንለብሰው፣ መጀመሪያው ይሄ ነው ማለት ነው። አንድ ሰው ያመነበትን እምነት ያ እምነት ከምን እንደሚከለክለውና ከምንስ ወደ ምንስ እንደሚያዘው ማወቅ መቻል አለበት። ካወቀ በኋላ ግን መስራት ግድ ይላል ማለት ነው። اتق الله حيثما كنت፣ የፈለክበት ቦታ ሆነህ አላህን ፍራ አሉ ማለት ነው። وأتبع السيئة الحسنة፣ እንዲሁም መጥፎ ስራ የሰራኸውን አስከትልበት ምንን? الحسنة፣ ጥሩን ስራ ማለት ነው። ለምን? تمحها፣ ያ ጥሩ ስራ በአላህ ፍቃድ ማለት ነው ያንን መጥፎ ስራ ያብሰዋልና ይለናል ማለት ነው። ከዚህ ስንገባ ዲንን ያልተረዱ እኛ አልሐምዱሊላህ ያኒ ኪታብ ያልቀራነውም እንዲሁም ብዙ እንትን ያላልነውም የቀራነውማ ማሻአላህ በደንብ ይገባናል ማለት ነው። ያልቀራነው ግን አረበኛን ስለሚገባን ስለምንሰማ ማለት ነው ኢትዮጵያ ካሉት የተሻልነን ትንሽ ማለት ነው። ስለዚህ የገባንንን ነገር ማስረዳት እንዲሁም አስተምረን አንድ ሰው የሚማረው እኮ ለራሱ ሊሰራበትና ያላወቀውን አሳውቆ ምክንያት ለመሆን ነው፣ ሌላ ነገር አይደለም ማለት ነው። ስለዚህ ራሳችን የለበስነውን ጅልባብ ራሳችን በጸና ነው በዲናችን በጠና ነው ማለት ነው። ሰውን አነሳስተን እንዲሁ ጅልባብ ያለበሱትን ማልበስ ሲገባን ራሳችን ከጣልን ግን እማያውቁት ምን ያድርጉ ማለት ነው። እንዲሁም ረሱል ሰለላሁ ዐለይሂ ወሰለም ምን አሉ በዚሁ ሀዲስ አስከትለው ማለት ነው፣ ወኻሊቅ ናሰ ቢኹሉቅን ሐሰን፣ ሰዎች ጋር ስትኖር በሁሉም ቦታ ማለት ነው፣ ወይም ደግሞ ሰዎች ጋር ስንኖር ማለት ነው በአይ ሸይ ያኒ ወኻሊቅ ናሰ ቢኹሉቅን ሐሰን ያኒ በጥሩ ስነ ምግባር ሰዎች ጋር ኑር። ይሄ ማለት ገበያ ስንገበያይ ሆነ ስናወራ ሆነ በብዙ አቅጣጫ ማለት ነው። ያው ተዘርዝሮ የማያውቅ ነው። የሰው ልጅ የሰው ልጅ ጋር ነው ብዙን ነገር እንትን የሚለውና ማለት ነው። ስለዚህ አላህን እንፍራ እላለሁ። አላህን እንፍራ። በሁሉም ቦታ ዲናችንን መልቀቅ የለብንም። ዲናችን ከተፈጠርን ጀምረን እስከምንሞት ድረስ መያዝ መቻል አለብን ማለት ነው። ግዴታችንን መወጣት አለብን። እንዲሁም አላህ በሱረቱል አህዛብ አንቀጽ 59 ላይ ምን ይለናል? ያ አዩሃ ነቢይ፣ አንተ ነቢይ ሆይ። ይገርመኛል አንዳንድ ሰዎች ማለት ነው ጅልባብ ማለት ትርፍ ስራ እንደ ሱና አድርገው የሚያዩ ሰዎች አሉ። ጅልባብ ከለበሰ አንዲት ሴት ጅልባብ ከለበሰች ወይም ደግሞ ወንዱ ሱሪውን ካሳጠረ ምንድን ነው የሚሉት? ምጥዋ ነው ምንድን ነው ይሄ? የሚያመሰግን ስራ አይደለም። ለምን? ግዴታ ስራ ስለሆነ ማለት ነው። ጅልባብ ማለት እንዲሁ ስንፈልገው ለብሰን ስንፈልገው የምንጥለው አይደለም። ልክ ሶላትን እና ሌሎች ፈርዶችን አላህ እኛ ላይ እንደደነገገው ሁሉ አባያንም ወይም ደግሞ ጅልባብንም እኛ ላይ ደንግጓል ማለት ነው። ስለዚህ ምን ይላል አላሁ ስብሓነሁ ወተዓላ بعد أعوذ بالله من الشيطان الرجيم يا أيها النبي፣ አንተ ነቢይ ሆይ፣ قل لأزواجك፣ በላቸው ለሚስቶች፣ وبناتك፣ እንዲሁም ለሴት ልጆች፣ ونساء المؤمنين፣ እንዲሁም ለምእመናን ሴቶች ሁሉ፣ يدنين عليهن من جلابيبهن፣ ጅልባባቸውን ወይም ደግሞ መከናነቢያዎቻቸውን ማለት ነው በራሳቸው ላይ እንዲለቁ ንገራቸው። ذلك أدنى أن يعرفن فلا يؤذين፣ ይህም የተደረገው እንዳይታወቁና ታውቀው በባለጌዎቹ እንዳይጠቁ ወይም ደግሞ እንዳይደፈሩ ማለት ነው በጣም የቀረበ ነውና ይለናል ማለት ነው። ሱብሃንአላህ ሾፉ እዚህ ጋር ለራሳችን ጥቅም ነው። አባያ ብንለብስ ያኒ ጅልባብ ብንለብስ ማለት ነው የአላህን ትእዛዝ በማክበራችን ራሳችንን ነው የምንጠቅመው እንጂ አንጎዳም ማለት ነው። ራሳችንን አንጎዳም። ለምን ራስ በእጃችን ወይም ደግሞ በእጃችን ራሳችንን እንጎዳለን ማለት ነው። ስለዚህ እህቶቼ ወንድሞቼ አላህን እንፍራ። በያለንበት ሆነን አላህን እንፍራ። ስለዚህ መፍትሄው ምንድነው? መልበስ ነው ማለት ነው። ለብሰን ከዛ በበለጠ ዲናችንን ተምረን አውቀን ማለት ነው ወደፊት መሄድ ነው ማለት ነው። ኢንሻአላህ ሁላችንንም በሰማነው የምንሰራ ሰዎች አላህ ያድርገን እላችኋለሁ ማለት ነው። እና ሁለተኛ ጥያቄ ደግሞ ሳዑዲ ላይ ያሉ ሴቶች ማለት ነው አላህን የማይፈሩ ወንዶችን አምነው እናገባችኋለን ሲሏቸው ብራቸውን ይሰጡና እንትን ካሉ ብዙ ጉዞ ከተጓዙ በኋላ ያንን አገር ሲገቡ ወንዱንም አያገኙትም፣ እንዲሁም ብራቸውን አያገኙም። ለነዚህ ሴቶችሽ ምን ትመክሪያለሽ ትላለሽ ማለት ነው ራሚ ማለት ነው። እምለው አሁንም ደግሜ አላህን እንፍራ ነው፣ ሌላ ነገር አለልም ማለት ነው። ምክንያቱም አንዲት ሴት አጅነቢ የሆነ የሚሆንላትን ወንድ ማለት ነው ብዙ ረዥም መንገድ መሄድ የለባትም ማለት ነው። ይሄ ሁሉ ከአላህ መንገድ የወጣ ነገር ሁሉ ነው ለአደጋ የሚያጋጥመን ማለት ነው። ስለዚህ ለአደጋ ራሳችንን በራሳችን ለምን እናጋልጣለን ነው ምለው ማለት ነው። ስለዚህ አላህን እንፍራ እህቴ፣ የምመክርሽ ነገር ማለት ነው። ወላሂ አላህ ጧት ጽፎልሽ አብቅቷል የምታገቢው ወንድ ምን አይነት እንደሆነ ሁሉንም ነገር። ይህ ማለት አትለምኒ፣ ዱዓ አታድርጊ፣ ወይም ደግሞ እንደዚህ አይነት ወንድ ነው የምፈልገው ብለሽ ያኒ እንትን አትበይ ማለት አይደለም። ዱዓ ያድረጋል አንድ ሰው ማለት ነው። አላህ ጽፎልኛል ብሎ ዝም ብሎ አይቀመጥም። ግን እኛ ይመስለናል በማናገራችን ወይም ብር በመስጠታችን እነሱ የሚፈልጉትን ሁሉ በማድረጋችን ያ የምንፈልገውን የምናገኝ ይመስለናል። No ወላሂ አይደለም። አንቺ ራስሽን ስታከብሪ ያከብርሻል ማለት ነው። ወንድ ልጅ በተለይ ሀታ ወዶሽ አገባሻለሁ ብሎሽ ብዙዎቹ ይላሉ ማለት ነው። ያኒ ማለቴ በሚዲያዎች እየሰማን ነው። በአንድ ጊዜ እሺ የምትለውን ሴት በቃ አንወዳትም ነው የሚሉት ማለት ነው። ስለዚህ ወንድ ልጅ ይሄም ማለቴ ወንድ ልጅ አንቺን ፈልጎ በባህልም እንደሚታወቀው ፈልጎ የሚገባሽን ልፋት ለፍቶ አንቺን አግኝቶ እንትን ሲል ነው ኑሮ ላይም ሁሉም ላይ ጥሩ የሚሆነው ማለት ነው። ስለዚህ እየመሰለን ማለት ነው እንዲህ ማድረግ የለብንም ማለት ነው። እንዲሁም ያገባነውም ማለት ነው ትዳር ውስጥ ያለነውም ሰዎች ማለት ነው ራስ በራሳችን ነው እንደፈለግን መጀመሪያ ላይ ስንሰጥ ቆይተን በኋላ እንዲህ አረገብኝ እንዲህ አረገብኝ ለአላህ ብለሽ የሚያስፈልገው ቦታ ላይ ማውጣት ትችያለሽ። ከዛ አልፎ አንድ ሰው ግዴታውን መወጣት እየቻለ ያንን ግዴታውን አንቺ መቀበልሽ ያንን ሰው እያጠፋሽ ነው። ያ ሰው መገደፊያ አለኝ ብሎ እንዲቀመጥ እያደረግሽው ነው። ግዴታውን እንዳይወጣ ሰነፍ እያደረግሽው ነው። ስለዚህ ሁሉም መንገድ አግባብ አለው ማለት ነው እና ራሳችንን ካላከበር ማንም አያከብረንም ማለት ነው። ስለዚህ ራሳችንን ስናከብር አላህን የአላህን መጀመሪያ የአላህን እንትን ውድ መቀበልሽ ያንን ሰው እያጠፋሽ ነው። ያ ሰው መገደፊያ አለኝ ብሎ እንዲቀመጥ እያደረግሽው ነው። ግዴታውን እንዳይወጣ ሰነፍ እያደረግሽው ነው። ስለዚህ ሁሉም መንገድ አግባብ አለው ማለት ነው እና ራሳችንን ካላከበር ማንም አያከብረንም ማለት ነው። ስለዚህ ራሳችንን ስናከብር አላህን የአላህን መጀመሪያ የአላህን እንትን ውድ መንገድ ማለት ነው ማክበር መቻል አለብን ማለት ነው። የአላህን መንገድ ይዞ በአላህ መንገድ ላይ የተጓዘ አበደን በዱንያም በአኺራም ኸሳራ ላይ አይወድቅም ማለት ነው። ለምን ለአላህ ብለን ከሰራን إن الله لا يضيع أجر المحسنين፣ አላህ አሳምረው የሚሰሩትን ማንኛውንም ስራ እንደዚሁ ከንቱ ወይም ደግሞ የሚያጠፋ አልሆነም ይለናል አላሁ سبحانه وتعالى። ስለዚህ አላህን ፈርተን አጅነቢይ ወንድ ጋር ሲጀመር ምንድን ነው ንግግር? ይሄ እኮ አላህ ቁርአን ላይ ዚናን አትስሩ የሚል የለም። የሚገርማችሁ ነገር ምንድን ነው የሚለው? ولا تقربوا الزنا إنه كان فاحشة وساء سبيلا። ዚናን አትቅረቡ፣ እሱ ወደ መጥፎ መንገድና እንዲሁም ደግሞ መጥፎን እንድንሰራ የሚያደርገን ስለሆነ ማለት ነው። አላህ እንደዚሁ አንድን ነገር አይከለክልም፣ ያንን መጥፎነቱን ስለሚያውቅ ነው። እኛ ግን አናውቅም፣ እያየነውም ነው የምናውቀውንም እያወቅን ነው ማለት ነው። እያየን በአይናችን እየደረሰብን ነው። ሰው አንዴ ሁለቴ ይሳሳታል፣ ግን ሶስቴ አራቴ አይሳሳትም ማለት ነው። ስለዚህ ያለፈው አልፏል። ከአሁን በላይ ያለውን ዲናችንን እናጥብቅ፣ ጅልባባችንን እንልበስ፣ ክብራችንን አላህ የሰጠንን ክብር በእጃችን አናውልቀው ማለት ነው። ክብራችንን እንደዚሁ ሜዳ ላይ አንተወው ማለት ነው። እንዲህ እላችኋለሁ። መጨረሻ ላይ ያው ራሚ የምታስተላልፊው ነገር ካለሽ ብላለች። የማስተላልፈው ነገር ቢኖር ሙስሊም እህትና ወንድሞቼ በያለንበት አላህን እንፍራ። ፊርቃ በዝቷል። ዲናችንን እንማር። ዲናችን እምነታችን ከምን እንደሚከለክለን ምንንስ እንደሚያዘን በደንብ ተምረን ማለት ነው የምንሰራበት አላህ ያድርገን እና በዲናችን እንጽና እላችኋለሁ ማለት ነው። እንደዚሁ ጊዜያችንን በከንቱ አናሳልፍ በትምህርት። አሁን አልሐምዱሊላህ አላህ ሁሉንም ነገር አግርቶልናል። ፀሐይ ሳናይ እንዲሁ ሳንደክም ሳይርበን ሳይጠማን ማለት ነው ቤታችን በተቀመጥነው እጃችን ላይ ባለው ጀዋል ማለት ነው መማር ስለምንችል እንማር፣ ዲናችንን እንወቅ እላችኋለሁ። ጥሩ ከተናገርኩኝ ማለትም እውነት ተናግሬ ከሆነ ከአላህ ነው፣ ተሳስቼ ከሆነ ከኔና ከሸይጣን ነው። هذا والله أعلى وأعلم والسلام عليكم ورحمة الله وبركاته።